አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ነው? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሽኩር ገለታ ይድረሰው። እንዴት ናችሁ? ደህና ናችሁ? የሆስፒታል ብርድ ሊገለኝ ነው አይገልጠውም። እና እንዴት ናችሁ? ደህና ናችሁ? ያው ታውቃላችሁ ትናንትና ቪዲዮ ሰርቼ ነበረ ማለት ነው። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር፣ አላህ ሱብሃነሁ ወተዓላ ክብር ምስጋና ይድረሰው። ወላሂ ታውቃላችሁ እኔ ሴትዮን ሳይ አቤት ዱንያ አልኩኝ። ታውቃላችሁ ለዱንያ ብለን የምንለፋው ነገር ሆስፒታል ለካ ዱንያን ሙሉ በሙሉ እንድታስታውሱ፣ አሄራችሁን እንድታስታውሱ፣ ዱንያ ምን እንደሆነች አሄራ ምን እንደሆነ እንድታውቁ ያደርጋችኋል። ሆስፒታልም ራሱ መሰንበት አላቅም ከዚህ በላይ ስንት ቀን እንደምንሰነበት። ምክንያቱም የሴትዬ ነገር አሳሳቢ ስለሆነ፣ ምክንያቱም ሴትዬ ከአንዱ አመልያ ወጥታ ዛሬ ደግሞ አንዱ አመልያ ገብታለች ማለት ነው። ውዶቼ ያው ቪዲዮ የምሰራው እንደዚህ ያው ፋዲ ሲሆንልኝ ነው ክላሱ። ምክንያቱም አዳር እንቅልፍ የላችሁ፣ ሴትዮ የተኛች ስል ሌላኛው በዛ ሲጮህ ትሰማላችሁ። ግማሽ ዋይ ስል እንትኖች መስተምሮች ደግሞ ወደዛ ወደዚህ ሲሄዱ ሲንጫጩ ምናምን የሆስፒታል ብርድና እንቅልፍ አእምሯችሁ ይቀራል ማለት ነው። ብርዱ ማይለቅ እንቅልፉ። እና ምን ልላችሁ ፈልጌ መሰላቸው፣ የታማሚ ድምፅ በሰማችሁ ቁጥር አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር ሽኩር ገለታ ይድረሰው ላላ ምስጋና ይድረሰው ትላላችሁ ማለት ነው። ምክንያቱም ለምን መሰላችሁ ይሄ ልል የፈለግኩት፣ እኛ ጤነኛዎች ነን። እኛ ጤነኞች ነን። ጤነኛ ሁነን እነሱን እናያቸዋለን። በቀን ስንቴ ሶስቴ ኩላሊቱን የሚያሳጥብ ሰው ይኖራል። እኛ ጤነኛ ሁነን አልሐምዱሊላህ የማንልበትም ቀን እኮ ሊኖር ይችላል። አላህን ሳናመሰግንበት የዋልንበትም ቀን ሊኖር ይችላል። ወላሂ እውነቴ ነው። ወላሂ እላችኋለሁ እውነቴ ነው ማለት ነው። እና አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር በሉ። በተሰጣችሁም በተነሳችሁም ነገር አላህን አመስግኑ። አመስጋኝ ባሪያ ሆኑ። አመስጋኝ ባሪያ ስትሆኑ ወላሂ እላችኋለሁ በዚች ዱንያ ላይ የተሰጠን እንጂ የሚበዛው የተነሳን አይበዛም። ወላሂ እላችኋለሁ። ምን ለማለት ፈልጌ ነው? ሴትዬ ስተኛ የሌሎችን ድምፅ እሰማለሁ፣ የሌሎችን ታማሚዎች ድምፅ እሰማለሁ። ከዛ እሷ ደግሞ ልቧ እንትን ብሎ ማለት ነው። እኔ በአረቦች ምን ተጥቅ ነው የሚሉት አለ። እዚህ ጋር እኮ የሚያዳምጡት የልባችን ምት ማለት ነው። እሱ ይጨምራል፣ ይቀንሳል፣ ይጨምራል፣ ይቀንሳል። ወርዶ እሱን እንትን ሲሉ ለማረባረብ ሳያቸው ሲረባረቡ እንዲህ ተመልከቱ ማለት ነው። ለማዳንም ይረባረባሉ እነዚህ ሰዎች። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። አዎ አንዳንዴ የኛ በሻን ቢሆን አብዛኛውን ብዙም ዞር ብሎ አያዩትም። ግን ያው እዚህ ሀገር ዜጋ ስትሆንና ኢቃማ ስትኖርህና ኢቃማ ሳይኖርህ ሲቀር አንድ አይነት አይደለም በነገራችን ላይ። እና በቃ የሆነ እኔ ጤነኛ ነኝ አልኩኝ። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። ምንም ባልተኛም እንኳን ቁሜ እሄዳለሁ፣ እቀመጣለሁ፣ በላለሁ፣ እጠጣለሁ። ግን አልጋው ላይ የማይንቀሳቀስን ሰው ሳይ ስብሓንላህ አልኩኝ። ዱንያ መኪና ቢኖርህ፣ ቤት ቢኖርህ፣ ፎቅ ቢኖርህ፣ ምን ብገነባ ወላሂ እላችኋለሁ ትታችኋት ትሄዳላችሁ። ምን ቢገነባ ምን ግንብ ቢኖርህ ይችን ዱንያ ጥለሃት አንድ ቀን መሄድህ አይቀርም። አዎ ወላሂ እውነቴ ነው። እርግጥ ሴትዮ ያለችበትን ሁኔታ ልንገራችሁ። ሴትዮዬ ይሄኛውን እግሯን አምልያ ተደርጋለች፣ ማለት የቀኝ እግሯን ማለት ነው። የቀኝ እግሯን ከዚህ ቀደም ነግሬያችኋለሁ። ከ10 ወር በፊት አምልያ አድርጋ ነበረ። ያ ውስጡ ያኛው አምልያው ተንዶ ውሃ ቆጥሮ ነው ያው እንትን ብላ ግን ያስፈራል። ለምሳሌ አንዳንዴ እንደዚህ ገለጥ አድርጋ ሳየው በጣም ነበር የሚያስፈራው። ያኔ አምልያ ከመደረጓ በፊት አምልያ ተደርጋ ሳየው ግን እቺ ሴትዮ እንኳን ቆማ ሊከድ አይደለም፣ እኔ እንጃ ሰው ገድፏት ራሱ እግሯን የምረግጥበት ራሱ እስኪመስለኝ ድረስ ማለት ነው። ምክንያቱም በጣም ነው የሚያስፈራራው የአበባበጡ ነገር። እንዲያልኩትም እንደፈራሁትም ምን ተከሰተ? ምክንያቱም ዶክተሩ ዛሬ መጣና አያት። ከዛ ደም የላትም ተበራ ፈልጊ ምናምን ሲላቸው ደም አለመኖሯን ትናንትናውን አውቀናል። ምክንያቱም ተጅስሟም ያስታውቃል። ጅስሟ ከፊፍ ነው። በነገራችን ላይ ሴትዮ ይህ ትካበድ ያለች እናንተ ወላሂ ከፊፍ ልበላችሁ ወሰጥ ናት። ያኔም እና ተበራ ፈልጊ ተብላ እሱ ተበር ግን እናንተ ያጠቋቆሙ ደግሞ ልነግራችሁ አይችልም። እናንተ የሰው ልጅ ደም እንደዚህ ጥቁር ነው እንዴ? ወይም የሆነ የሚጨምሩበት ነገር አለ መሰለኝ። በነገራችን ላይ የሆነ የሚጨምሩበት ነገር ያለ ይመስለኛል። አጠቋቆሩ ሲያስፈራራ ማለት ነው። እና መጡብኝ እንደ ብዬ ነው። ከዛም መጣ ዶክተሩ ዛሬ ማለት ሙተበራ ተፈለገ ደም እንትን የሚልላት ደም ተገዛ፣ ደሟ ተደረገላት። እጇ ላይ በዛኛው በዛኛውም አለ። ከዛ ዶክተሩ መጣና አሁን ሁለተኛ አመልያ ትገቢያለሽ አላት። ሁለተኛ አመልያ ለምን ስትለው ይሄ አሁን አመልያ የተደረግሽው በጣም ኸጢር ነበረ፣ በጣም አደገኛ ነበረ። ስለዚህ አመልያ አረግንሽ እንጂ አልጨረስነውም ማለት ተመልከቱ እንግዲህ ማለት ነው። እንግዲህ ደብራቸው የሚሆን አላሁ አለም። ለምን ስትለው አሁን መርገጥ አትችይበትም፣ ብረግጭበት በአንድ ቀን ነው የሚሰበረው አለ። እግሯ ውልቅ የሚለው ማለት ነው። ምክንያቱም ያ አመልያ ተደርጎ የተሰፋው ብትረግጥበት ብትራመድበት ይወልቃል አለ። እንዴት አልኩኝ፣ እንዴት ይህንን እያወቀ አመልያ ላይ ያደርጋቻለ? በዛው ባለችበት ሁኔታ ብትራመድ ይሻላት ነበር። ወላሂ ደህና ናት። በእንትን እንደዚህ አለ አሳያ በሱ ነው የምትሄደው እንደዚህ እያለች ማለት ነው። እና የሆነ የሚጨመር ሀዲድ አለ በጎንና በጎን ላይ ቀደም በጎንና በጎን እናስገባበትና እሱ ይዘዋል ለመራመድ እንዲረዳ ይሻላት ማለት ነው። ያንን ሳይ ስብሃና ተስፋ ቆረኩኝ እኔ ራሱ ማለት ነው። አስባችሁታል? ታመልያው በኋላ ያለው ምክንያቱም ትልቅ ሰው እንዴት ነው እናንተ አልጋ ላይ ስታንገላብጡት ማለት ነው። እንደው እድሌ ሆኖ ማለት ነው ላለቅስም ፈለግኩኝ። ምክንያቱም ዛሬ ጤነኛ ስትሆን እንጂ እሷ በሽተኛ ሆና እንደገና እኔ በሽተኛ መሆን አልፈልግም። ምክንያቱም አሁን ይሄ ሽንቷም ሁሉም ነገር በሰው ነው እንትን እየተቀየረላት ያለው። እኔ ደግሞ በሀያቴ የሰው አፋዛ ቀይሬ አላውቅም። ግን እነሱ ዶክተሮች ሲቀይሩላት ግን ቀፈፈኝ። ወላሂ ለምን እንደሆነ እንጃ ቀፈፍፍ አለ። ሀዲ አልኩኝ። እቤት ላይ እንዴት ነው የምንዛለቀው ነው ያልኩት። በቃ ይሆናላ እኔ እንጃ አልቅሽ አልቅሽ የሚል ስሜት ተሰማኝ። ምክንያቱም 2 ወር ታልጋ ላይ አልነቃነቅም ብላለች። እሱም እንዲሁ ደግሞ አሁን ሁለተኛ አመልያ ተደርጋለች የሚለውን አላሁ አለም። እንደገና ደግሞ ምስኪን እሷ ይሄኛውን ጨርሼ ይሄኛውን ደግሞ መልሻ አመልያ ተደርጋለች ነው የምትለው። እስኪ መጀመሪያ አንደኛው እንዲያኝ አላት ዶክተሩ ማለት ነው። እሷ 70 ዓመት ምናምን ሆኗት ብዙ ዓመት መኖርን ትመኛለች። ወላሂ እላችኋለሁ እኔ አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር 30 ዓመት አልፎኛል። አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር። አዎ በጤና አላህን እንዲያኖረኝ እለምነዋለሁኝ። በጤና በደስታ አዎ ጤና ስትሆን ነው የሰው ልጅ። ጤና ካልሆንክ 100,000 ዓመት ብኖር ምንም ፋይዳ የለውም ወዳጅ። ጤንነት ይቀርማል። አላህ ሱብሃነሁ ወተዓላ ጤና ይስጣችሁ፣ ጤና አይንፈጋችሁ። ወላሂ ወዶች እዚህ አልጋ ላይ ከመተኛት አላህ ይጠብቃችሁ። እንግዲህ ይሄ ነው አልጋው ደም ትሰጥበት የነበረው ይሄ ነው ማሽኑ እዚህ ጋ ይሄ ማለት ነው። እዚህ ጋ ማሽኑ ይሄ እየተሽከረከረ እዚህ ጋ ይገባና ደግሞ እንደዚህ ያዞረዋል ማለት ነው። መብራት በመብራት ነው። ይሄ ደም የምትሰጥበት የነበረው ነው። ይሄ ደግሞ አልጋዋ ተኝታበት የነበረው ነው ማለት ነው። ያ ደግሞ ኦክሲጅን የምትሰጥበት ነው። በነገራችን ላይ ኦክሲጅኗ ምናምን ይኸው እዚህ ጋ ይታያቸዋል። ይኸው አይዋ እና ወላሂ አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር፣ ፈጣሪያችሁን አመስግኑ። ወላሂ እላችኋለሁ። ለእኔም ዱዓ አድርጉልኝ ማለት ነው። እኔ እንጃ አላህ ሱብሃነሁ ወተዓላ ቶሎ አቁሞልኝ እንዲያው በሳምንቷ እንደው ሀማም እንዲገባ እንደው ዱዓ አድርጉልኝ ማለት ነው። እድሌ ሆኖ አብዛኛውን ባልቴቶች ነው የሚገጥሙኝ። ለምን እንደሆነ አላውቅም። ወላሂ አንዳንዴ በእድሌ ልዘን ወይስ አላሁ አለም። እና ሀባቢ ዱዓ አድርጉልኝ፣ ለእሷም ዱዓ አድርጉላት። አዎ መኖር ትፈልጋለች እና እንዲኖር ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።